በእግዚአብሔር የተወደዳችሁና የተከበራችሁ የምንወዳትና የምናከብራት የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋሕዶ ኦርቶዶክስ ቤተክርስቲያን ቅዱስ ፓትርያርክ አቡነ ማትያስ፣ ሊቃነ ጳጳሳት፣ አገልጋዮች፣ ሕዝበ ምእመን፣ ዛሬ በዚህ ስፍራ ቆሜ በምናገርበት ጊዜ አንድም በታላቅ አክብሮት ነው። ይቺ የምንወዳትና የምናከብራት ቤተ ክርስቲያን ለሕዝበ ምእመን፣ ለክርስቲያኑ፣ ክርስቲያን ላልሆኑትም ሁሉ በአባትነት መምራትና ማገልገል የሚችሉትን ምሳሌ ሊሆኑ የሚችሉትን አባቶች አፍርታ አበርክታ በክብር ደግሞ አገልግሎታቸውን እየተቀበለች ወደሚወዱት ወደ አባታቸው ጉያ ደግሞ ሲሰባሰቡ በክብር ስትሸኝ ይህንን ለመመስከር እና ያለንን ደግሞ አክብሮት ለመግለጽ ነው። እቺ ቤተ ክርስቲያን በኢትዮጵያ ላለን ክርስቲያኖች አብያተ ክርስቲያናት ሁሉ እናት ነች። በዚህ ስፍራ ሲቆም እንደ ኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ እንደ ቤተ ክርስቲያኒቱ መሪ ብቻ ሳይሆን የወላጅን ሽኝት እንደምታዝብ፣ ለወላጅ ሽኝት እንደሚደርስ ልጅ በመሆን ነው። ለምንድን ነው? ከ125 ዓመታት በፊት የዚች ቤተ ክርስቲያን አገልጋዮች የነበሩ አባቶች ለኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ መመስረት ምክንያት ሆነዋል። ስለዚህም መካነ ኢየሱስ ከዚች ቤተ ክርስቲያን ጋር ብዙ የምትጋራቸው ስነ መለኮታዊ፣ ስነ ቤተ ክርስቲያን እና ብዙ ነገሮች አሉ። ስለዚህ ሐዘኑን ከእናንተ ጋር እየተካፈልን እንደሆነ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምእመናን የዚህ ሐዘን ተካፋይ ብቻ ሳይሆኑ ሐዘንተኞችም እንደሆኑ መግለጽ እፈልጋለሁኝ። ብፁዕ አባታችን በብዙ ሊነገርላቸው ይገባል። ምሳሌ ናቸው። የይቅርታ ተምሳሌት ናቸው። የምህረት ተምሳሌት ናቸው። መከራን ችሎ በመልካም ምሳሌ በጀግንነት ትህትናን የተሞላ ጀግንነት ነው እያልኩ ያለሁት ያለፉ አባት ናቸው። ዛሬ ያለን ትውልድ የቤተ ክርስቲያን መሪዎች፣ የሃይማኖት መሪዎች ከኚህ አባት ፍቅርን፣ ትህትናን፣ ትዕግስትን፣ ይቅርባይነትንና ተስፋን ደግሞ ልንማር ይገባል። አባታችን ወደሚወዱት ወዳገለገሉት አባታቸው ሄደዋል። ለእሳቸው አሁን የሚባለው አንተ ታማኝ በጎ አገልጋይ ወደ አባቲ መንግስት ግባ ተብሎላቸዋል፣ ይባልላቸዋል። ለዚህ እድል እኛም እንድንበቃ የእሳቸውን ፈለግ እንከተል። መንፈስ ከድካማቸው ያርፋሉ ብሎ ይናገራልና ከዚህ ከዓለም የሥጋ ድካም አርፈዋል። እግዚአብሔር አምላክ ለሁላችን፣ ለኢትዮጵያ ሕዝብ፣ ለአብያተ ክርስቲያናት ሁሉ መጽናናቱን ያብዛ።